በጋብቻ ነው አደለ ካናዳ የወሰድሽው?
በጋብቻ። አማትቤ ነው ቤቱ የሚገባ። በጣም ያስፈራኛል።
ለምንድን ነው?
ምግብ እየሰራው ስልኩ ፊት ለፊት ነበርና ባሌ ስራ እንዴት ነው የሚል text ገባ።
እንደ ባልና ሚስት አልጋ ተጋርታችኋል?
ጭራሽ አልገባው አይደለም። ጠገቡ ልተኛ በጣም ይከብደኛል። በጣም ስመጣ እንደ ሴት ልጅ ደም ይፈሰዋል።
ወደ ካናዳ ከመጣሽ በኋላ እሱ ሚስት አግብቷል ማለት ነው?
ማትደውሎ ሴት የለም፣ ማወራ ሰው በጣም ብዙ ሰዎች ጋር ነው። እንደዚህ አይነት ሰው ህይወቴን ቢያበላሽ፣ በሽታ ተሸክሜ ቢኖርስ? ስራዬ ደግሞ ከገንዘቡ ይልቅ እኔ ከሱ ርቄ የምውልበትን አማራጭ ያለን ስራ መስራት ብቻ ነው። እዛ ውዬ ማምጣት ብቻ ነው። አንገቴን ወርቅ ሁሉ ወስዶብኝ፣ የእጄን ወርቅ ሁሉ ወስዶብኝ እንዳያቅብኝ ነበር፣ እንዳፍር ነበር እያየው የቻልኩት። ጭንቅላቴ በቃ ልውጥ ስልብኝ ሮጬ ነበር ጸበል የሚጠጣው።
ለ50 ቤቶች የወጣ ልዩ ቅናሽ ከዲኤምሲ ሪል ስቴት። ከ25 ዓመታት በላይ በግንባታ ስራ ላይ የተሰማራው አንጋፋው ዲኤምሲ ሪል ስቴት በለቡ መብራት ኃይል እየገነባ በሚገኘው ግዙፍ የመኖሪያ መንደር ከስቱዲዮ እስከ ባለ አራት መኝታ በተለያየ የካሬ አማራጭ ለሽያጭ አቅርቦሎታል። አከፋፈሉንም በተመለከተ ከ8% ቅድመ ክፍያ ጀምረው ቀሪውን በ8 ዙር በመክፈል 50 በመቶውን ደግሞ የባንክ አማራጭም አመቻችቶሎታል። ዲኤምሲ ሪል ስቴት የፕሮግራማችን አጋር ስፖንሰር ስለሆነ እናመሰግናለን።
የዲኤምሲ ሪል ስቴት ባለ 3 መኝታ ሶስት ተጨማሪ ክፍሎች እንዳሉት ያውቃሉ? ጤና ይስጥልን። ዲኤምሲ ሪል ስቴቶች ነን። በለቡ መብራት ኃይል እየገነባን ካለነው ዘመናዊ መንደር ከስቱዲዮ እስከ ባለ አራት መኝታ የተለያዩ የካሬ አማራጮች አሉ። ከእነዚህም መካከል ለዛሬ የምንመለከተው በደንበኞቻችን እጅግ የሚወደደውን ባለ 3 መኝታ ቤቶች ነው። እኚህም ቤቶች ከ139 ካሬ ጀምሮ ማግኘት ይችላሉ። ከሶስቱ መኝታ ቤቶች በተጨማሪ ሌላ ሶስት ተጨማሪ ክፍሎች ያካተቱ ቤቶች ናቸው። አንደኛ የሰራተኛ ክፍል ከነመታጠቢያ ቤት፣ ሁለተኛ የልብስ ማጠቢያ ወይም የ laundry ክፍል፣ ሶስተኛ የዕቃ ማስቀመጫ store። ይህን የቤት ዲዛይን ለየት የሚያደርገው privacy ውን የጠበቀ በመሆኑ ነው። ለምሳሌ አንድ እንግዳ ወደ ቤት ሲገባ ቀጥታ የሚያየው ኮሪደሩን እንጂ ሌላ ቤቶች ላይ እንደተለመደው ሳሎኑን ወይም መኝታ ቤቶቹን አይደለም። በተጨማሪም በሳሎን፣ በዋናው መኝታ ቤትና በ kitchen በኩል ሰፋፊ balcony ዎችን እናገኛለን። ለበለጠ መረጃ ይደውሉ።
በዓላት ሲመጡ፣ የአውደ ዓመት ድባብ ሰፈሩን ሲያውድ፣ የቤትዎ ደወል ከጮኸ፣ በሮ ከተንኳኳ ስጦታው ደርሷል ማለት ነው። ለስጦታ.com። ከሀገር ከቀያቸው የራቁ፣ ወዳጅ ዘመዳቸውን የናፈቁ፣ ፍቅራቸውን በስጦታ ለመግለጽ ከዘየዱ ካሉበት የዓለም ክፍል ሁነው በተመቻቸው አማራጭ ለስጦታ.com ን ይጎበኛሉ። የወደዱትን የበዓል ጥቅል መርጠው ለሚወዷቸው ያዛሉ። ያኔውኑ ፍቅራቸውንና ስጦታቸውን ይዘን በዓሉን ለማድመቅ ወዳጆቻቸውን እንጎበኛለን። ይዘዙን፣ ስጦታውን አድርሰን ሳቅና ደስታቸውን ቀርጸን ለእርስዎም እናጋራዎታለን። ለስጦታ ትክክለኛው ቦታ ለስጦታ.com።
ኑሮዋን በካናዳ ያደረገችው የዛሬ እንግዳችን ኑሮዬ ትዳሬ ብዬ ወደ ካናዳ ያመጣሁት ባሌ ፍጹም ጸባዩ ተቀየረ፣ የማላውቀው ሰው ሆነ። አሁን ደግሞ ይባስ ብሎ እኔን ትቶ ሌላ ሴት ጋር ገብቷል ትለናለች። ወደ ካናዳ ካመጣችው በኋላ ኢትዮጵያ ሚስትና ልጅ እንዳለው መስማቷንም ትናገራለች። በአንድ ጣራ ውስጥ አብረው እየኖሩ ብዙ ነገሮችን ብትመለከትም ይሉኝታ ይዞኝ እንዲህ ነው ብዬ ብዙ ጊዜ ሳልጠይቀው አልፌያለሁ። አሁን ግን ኢትዮጵያ ውስጥ ያፈራሁት ሀብትና ንብረት ስላለ ይህንን የሚመለከት የሸገር ኢንፎ ሚዲያ ተከታታይ በሚችለው ያግዘኝ፣ የሕግ ድጋፍ እንዳገኝም ይርዳኝ ትለናለች። የዛሬ ባለታሪካችን ከወደ ካናዳ ምንድን ነው የተፈጠረው የሚለውን ቆይታ አድርገናል። እናንተ በያላችሁበት ሆናችሁ ከሸገር ኢንፎ ጋር አብራችሁ በመሆን እንግዲህ እስከ ፕሮግራሙ ፍጻሜ ድረስ ተከታትላችሁ የራሳችሁን ፍርድ እንድትሰጡ፣ የራሳችሁን ሀሳብ እንድትገልጹ ነው በአክብሮት የምጠይቀው። እንግዲህ የዛሬ ባለታሪካችን በይሉኝታ ብዙ ነገሮችን ያጣች፣ በደሏን በውስጧ ተሸክማ እየኖረች እንደሆነች አጫውታናለች። ሙሉ ፕሮግራሙን ተከታተሉ። ሰላም ጤና ይስጥልኝ፣ እንደምናለሽ?
እግዚአብሔር ይመስገን።
ራስሽን አስተዋውቂልኝ። ከየት ነው?
ስሜ ፋንታዬ ባትሶ ይባላለሁ። የሚጠራ በአያቴ ስም ነው እዚህ እና ከካናዳ ነው።
ካናዳ ነው ኑሮሽን ያደረግሽው?
ካናዳ ቶሮንቶ ነው የምኖረው።
ምን ያህል ጊዜ ሆነሽ ካናዳ ከገባሽ?
ካናዳ የገባሁት በኢትዮጵያ አቆጣጠር 2006 ግንቦት ላይ ነበር የመጣሁት፣ ግንቦት 3።
አሁን 11ኛ ዓመትሽ እየመጣ ነው ማለት ነው።
አዎ።
ህይወት፣ ስራ፣ ጤና እንዴት ነው? ምንድን ነው ለሸገር ኢንፎ ሚዲያ ተከታታዮች ማጋራት የፈለግሽው በህይወትሽ ውስጥ የገጠመሽ? እንግዲህ ሶስት ያህል ስራዎችን እየሰራው ከትዳር አጋሪ ጋር የተሻለ ኑሮ ለመኖር ብዙ ጥረት አድርጌያለሁ፣ ግን ደግሞ ያሰብኩት ሁሉ አልሆነም ስትይኝ ነበረ። ምንድን ነው የተፈጠረው?
የተፈጠረው ከኢትዮጵያ ልጀምርልሽ። ምንም ኖሮን አይደለም የተገናኘነው። ምንም ነገር የለንም። ያገኘሁት መንገድ ላይ ተገናኝተን ሳይሆን በስልክ ነበር። የቤት ስልክ ጠልፎ ነበር የተዋወቀንና ለጋብቻ ሁሉ አልደረስኩም ያኔ። ከዛ በተገናኘንበት ሰዓት በምልክት ነበረ ሰፈር መጥቶ የተገናኘ ነው።
እንዴት ማለት ነው? የቤት ስልክ ጠልፎ ማለት?
እኔ በወንድሜ ጋር እየኖርኩ ወደ ስፖርት ዓለም ሲገባ ብቻዬን ነበር የምኖረው እና መጀመሪያ ጊዜ ኢትዮጵያ ውስጥ ስራ ገባሁት። ኬክ ቤት ነበረ መስተንግዶ ገባሁት። ጠዋት training ሰራለሁ፣ ከሰዓት ያንን ስራ እየሰራው የስራ ቦታ ስልክ ስጮህ አነሳው። ስራ እንደገባው 8 ሰዓት ከሰዓት። ከዛ እሱ ነበር። አይ ተሳስተህ ነው ብዬ ሲዘጋ ደጋግሞ እየደወለ በዛን ሰዓት እዛ ተዋወቀኝ። ምሰራበትን ቦታ ስነግረው እየመጣ ይሄዳል፣ ቡና እየጠጣ ይሄዳል። እኔ ግን አላውቀውም፣ እሱ ግን ያገኛል ስሜን ስለሚያውቅ። ከዛ በተዋወቀን አንድ ወር እንኳን አልሞላም መጣ። አብራኝ የሚሰራው ልጅ አንድ ግቢ ነው የምንኖረው፣ እሷን ያውቃታል። ቤቴን በሷ አወቀ። ሰተት ብሎ ልብሱንም ሳይዝ ገባ። ሲገባ ምን ነበር ያለኝ? አላመንኩትም። ብዙም እኔ ደፋር አይደለሁትም። አባትሽ ቦታ እናትሽ ቦታ ሆኜ አላማሽ እንድታሳካ ጠገብሽ እንደሚሆን ነገረኝ። ጠገብ እንደሚሆን።
ያ ማለት ገባ ማለት ቤትሽ ነው የገባው?
አዎ፣ ከልጅቷ ቤት እየመጣ ግቢ ነበረን ከልጅቷ ጋር በሷ ተቀራረበ፣ በጣም ተቀራረበ። ከአንቺ ጋር ነው የምኖረው አለ። ምንበት ሰዓት ህይወቴ እንድታበላሽን አላቅም፣ አታውቂኝም። እና ከዛ ዮሐንስ እንሂድ በቤተ ማርያም ቃል ልግባልሽ አለ። እንሂድ አልኩት። እዛ ቃል ገባ። አንቺ ግቢልኛል። እኔ ስለ ቃል ምንም አውቀው ነገር የለኝም እና አክራሪ አይደለሁትም። አንተ እኔ ልግባልሻል አንተ እኔ ግን ቃል አልገባም፣ ቃሌንም አላጠፋም። ከዛ ባልኩበት ሰዓት እሺ ብዬ እዛ ቃል ገባ። ካካትኩሽ ድንግል ማርያም ትካደኝ ምናምን ብሎ ገባ። ከዛ አብረን መኖር ጀመረን። ያንን ስራ አቁም አለ፣ አቆምኩ። Training ን በደንብ እየሰራው ወደ ክለብ ተቀጠርኩ። ደሞዝተኛ ሆንኩት።
የምንድን ነበር? በምን አይነት የስፖርት ዘርፍ ነበር?
አትሌት ነበር።
በእውነት በሩጫ ስንት ምንድን ነው? በስንት ሜትር ነው? ስንት መቶ ሜትር ነው የሚባለው? ምንድን ነው?
ማንኛውም ነበር። ማራቶን ሁሉ ገብቻለሁ። ሁሉንም መሮጥ አለ። በቃ በክለቡ በገባው ሰዓት ክለቡ ይህንን መሮጥ አለብሽ ያለኝን ሁሉ ከጓደኞቼ ጋር ውድድር ገባ ነበር ኢትዮጵያ ውስጥም። ከዛ በመሀል ሌላ ሀገርም አንድ ሶስት ሀገር ወጣው። ከዛ ካናዳ እድል መጣልኝ። ውጤቴ ታይቶ አንድ ማናጀር ክትትል አረገና ፓስፖርቴን እንዲያመጣ በፌዴሬሽን በኩል ደብዳቤ መጣልኝ። ስልክ ተደወለልኝ።
ፓስፖርት ኮፒ ሰጠሁት። በሶስተኛ ቀን ጥሪ ወረቀት መጣ። ኤምባሲ ገባው። በ10 ቀን ውስጥ አለቀ ካናዳ።
ለውድድር ነው?
ለውድድር ጋር ተጋብዤ። ከዛ ምንድን ነው ያልኩት፣ አወራን። እግሬን እያመመኝ ነበረና እግሬን እያመመኝ ነው፣ ተመልሼ አልመጣም። አንተ ያለውን ነገር እግዚአብሔር ረድቶኝ እዛ ማንም ማቆና ሰው የለኝም እና ከእግዚአብሔር ጋር በደንብ አድርጌ መስራት ፈልጋለሁ። እዛ ሆኜ አንተ ራስን ጠብቄ እዚህ እስከሚወስድና ጊዜ ራስን ጠብቄ ኖር ብለን ተነጋገረን። እህትየውም ነበረች፣ ቤተሰቡም ነበሩ። መጣሁ እዚህ ሀገር። ስመጣ የሆነ መኖሪያ እንትን የሚባል አለ። ከሆቴል ውድድሩን አሸነፍኩት። ከሆቴል ጠፋው። መንገድ ላይ 3 ቀን መንገድ ላይ አደርኩ። ፌርማታ ፖሊስ ጋር ስሄድ ፖሊስ አይዘኝም ነበር። ዞር ብሎ ይሄዳል። አይኔንም አያየኝም። እዛ የሆነች ጥቁር አገኘሁትና እባክሽ እንደዚህ እንደዚህ ስላት ረዳችኝ። መቆያ ገባ። ከዛ ሲገባ እሱን ነበር ማስታውሰው እና ምን የሆነ ምን አረኩት? ልክ ወረቀት ጽፌ ኢሚግሬሽን ወረቀቴን ካስገባ በኋላ በግንቦት 27 ID ከወጣልኝ በኋላ ብር ተከፈለኝ። $900 ተሰጠኝ። ሲሰጠኝ 900 ዶላርም ለራሴ ምንም አላስቀረውም፣ ላኩለት። የሚያስፈልግን ነገር አድርጎ ይሄንን ብዬ ከላኩ በኋላ ከመቆያ በመስኮት እየዘለልኩ ነበረ ስራ ምሰራ ተደብቄ። ትምህርት ቤት ሄዳለሁ። ከትምህርት ቤት መልስ ማታ በዛ ገብቼ midnight ገባለሁ። የሚገባ ግን አንድ አባሾቹ ነበሩ። መስኮቱን ክፍት አድርጉ ብዬ ነበር። በመስኮት ነበር የሚገባ። ይህንን እየሰራው አንድ አመትም አልቆየሁትም። አንድ አመት እንደሞላ ቤት የሚሸጥ ቤት አለ ያለኝ። አይታል አልኩት። ምን ያህል ነው የሚያስፈልገው? ባንክ ቤት አላስቀምጥም፣ ገንዘቡን ቤት ነበር የማስቀምጠው። ለምን ትምህርትሽን የተማሪ ያሉኝ እዚህ ስፖርቴንም እሰራለሁ። ወደ 37,000 ላኩለትና ቤቱን እንዲገዛ ላኩለት።
የኢትዮጵያ ብር ነው ወይስ የካናዳ ዶላር?
በዶላር $37,000 በአንዴ ላኩት አንድ ቀን። ከዛ ይሄ ጎደለ ስል ልክ ቤቱ ከተገዛ በኋላ የቤት የተገዛበት ወረቀት ላከልኝ። አየሁት፣ ተገዛ ያ ቤት። ከዛም በኋላ ደግሞ እንደዚህ እየሰራው ቤቱ እንደተገዛ በየወሩ ያው $500 $600 እልካለሁ።
ለምን?
ለቤት ይሄን ያስፈልገኛል፣ ለቤት ስራ አልሰራም ምናምን ስልኝ ያንን ሁሉ አደርገዋለሁ። ከዛ ቦታ ከተገዛ በኋላ ታክሲ መስራት አለብኝ ምናምን ስል መንጃ ፈቃድ የለም፣ መንጃ ፈቃድ አውጣ አልኩት። መንጃ ፈቃድ እሺ ላውጣ አለ። መንጃ ፈቃድ 10,000 በኢትዮጵያ ከፍዬ መንጃ ፈቃድ እንዲያወጣ አደረኩት። ከዛ መኪናው ተገዛ፣ ሚኒባስ። ያንን እኔ አልሰራም ወንድሜ እህቴ ልጅ መስራት አለበት አለ። እሺ ከዛ ምን አደረኩት? ትምህርት ቤት ግባ። ወደዚህ ሲያመጣ ቋንቋ መማር አለብን፣ ኮምፒውተር ተማር ብዬ በየጊዜ የተለየ ነው። ለዛ ምልኮ ትምህርት ቤት ገብቻለሁ፣ ቋንቋ ይህንን ያህል ነው የሚያስከፍለኝ ስል ልካለሁ። ይህንን እያረኩት ምንም information ምንም ማውቀው ነገር የለም። እሱ ግን እኔ እንደመጣው የራሱን ትዳር ይዘዋል። በዛን ሰዓት እንደ ከሀገር ቤት አዘጋጅቶ ነው። ምንም ማውቀው ነገር የለም። የራሱን ህይወት እየኖረ ነው።
አንቺ ከመጣሽ በኋላ ነው?
አዎ፣ እኔ ከመጣ በኋላ የራሱን ህይወት ነው የሚኖረው።
የመጀመሪያውስ ግንኙነታችሁ በትክክል በፍቅር ላይ የተመሰረተ ነበር? አብራችሁ በደንብ እንግዲህ ቃል ተገባብተናል ብለሽኛል። እሱም ቃል እንደገባልሽ ነግረሽኛል። እና በደንብ ጥብቅ ነበር? እንዴት ነበር? አንቺ ወደ ካናዳ ስትሄጂ ምን ያህል ጊዜ አብራችሁ ከኖራችሁ በኋላ ነው?
ከ5 ዓመት ድረስ አብረን ኖረናል።
5 ዓመት።
አዎ፣ በጣም ጥብቅ ነበረ። እኔ እንደ ማንኛውም ሰው ፍቅር ይዞኝ አይደለም። እኔ ምንድን ነው አላማዬን ለማሳካት ነበር። ህልሜን እንዴት ነው ራሴ የሚችለው ነበር የምለው፣ ሁሌ ይሄንን ነበር ማስበው። በዛ መሀል ከሱ ጋር የሚሆንኩት ከአንድ ሰው ጋር አንድ ሰው ሆኖ እንትን ምንም ማድረግ አይችልም እና ቢያንስ አይዞሽ እንኳን ይለኛል። መጥፎ ነገር ሌላ ቦታም እንዳልውል ይጠብቀኛል ብዬ ነበር ከሱ ጋር። ግን እንደዚህ እንትን ብዬ አይደለም። እሱ ነው በጣም የሚወደኝ፣ እሱ ነው የሚያከብረኝ፣ እኔም አከብረዋለሁ። በጣም ትልቅ ቦታ ነው ያለኝ እና ጥብቅ ነበር እዚህ እስከሚመጣ ድረስ ምንም ነገር ጠርጥሬም አላውቅም።
ለማን ክለብ ነበር የምትሮጪው? ይቅርታ።
ምሮጦ ለገራድ ኩባንያ ነበር፣ ሳምሰንግ። ከዛ የጀመርኩልሽ ይሄንን እያረኩት መኪና ተገዛ። ኮምፒውተር ቤት መክፈት አለብኝ። እህቴም ትሰራለች ልምድ ስላላት አለ። ተከፈተ። በቃ ነገሮች ሁሉም ያለኝን ነገር ሁሉ እዚህ ሀገር አንደኛ ነገር በዛን ሰዓት ወረቀት የለኝም። እኔ ማንኛውም ኢትዮጵያዊ የትም ዓለም ላይ የሚኖረው ምንም ቢሰራ ሀገሩን ነው የሚያስበው። እኔ ሀገሬን ነው የማስበው። የሆነ ነገር ሰርቼ ሌላ ሰው እድል ከፍቼ እያልኩ ነበር የማስበው እና እየላኩለት ምንም ይሄ ነው ብሎ ግልጽ እንትን የምልኝ ነገር የለም። ከዛ ወረቀት ወሰድኩት። 2017 ላይ ወረቀቴን ጨርሼ ወደ ሌላ ሀገር እንድንገናኝ ወጣሁት። ትኬቱን ወጪውን ችዬ ከዚህ ሄድኩ። ባንኮክ ነበር ሄድኩት። የሚገርምሽ ነገር መሲ cash ብር ይዤ ከቦርሳዬ ሁሉ ሰርቀዋል። ወደ ራሱ አርኳ ወስዶታል አውጥቶ። ያንን ነገር አይቼ የአንገቴን ወርቅ ሁሉ ወስዶብኝ፣ የእጄን ወርቅ ሁሉ ወስዶብኝ እንዳያቅብኝ ነበር፣ እንዳያፍር ነበር እያየው የቻልኩት።
ከቦርሳሽ?
ከቦርሳዬ ብሬን እንዳለን ብር ወስዶታል። ግን ካርድ ስለያዝኩት እዛ ሀገር ከባንክ ብር ማውጣት እችላለሁ። ብሩንም እንደወሰደ ወሰደም እስከ ዛሬ አልተናገርኩትም። ወርቄንም ሲወስድ እስከ ዛሬ አልናገርኩም።
ለእሱ ተጠነቀቅሽለት፣ እሱ እንዳይሳቀቅ።
አዎ፣ እንዳይሳቀቅ የጋብቻ ቀለበት ሁሉ ወስደዋል። የሚገርምሽ እዛ ዋና ሲዋኝ አውጥቼ ነበር ቤት ያስቀመጥኩት። ያንን ሁሉ ደብቆት ቦርሳ ውስጥ አይቼዋለሁ ሁሉን። ግን ለምን ይሳቀቃል ብዬ ነው ያለፍኩት። እስከ ዛሬ አያውቅም ያንን ነገር እና እኔ ይህንን ነገር ያደረገ ማንም ወንድ፣ ማንም ኢትዮጵያዊ እናት ያለው ሰው፣ እህት ያለው ሰው እንደዚህ አይነት በደል አያደርስም። ከዛ ወረቀትን ወደዚህ መጣ። የእሱን process መጀመር አለብኝ።
ወርቅ፣ ገንዘብ ከቦርሳሽ ወስዶ እሱ ቦርሳ ውስጥ አይተሽ እንዳይሳቀቅ በሚል ተውኩት አልሽኝ። ከዛ በኋላ ግን ይሄ ትዳር ይሄ በመተማመን ይቀጥላል ብለሽ አሰብሽ?
አው፣ ብዙ ጥርጣሬ ገባ በውስጤ። መጣሁት እዚህ ሲመጣ እሱን እንዲያመጣ ወረቀት ተላከልኝ ከካናዳ ከኢሚግሬሽን ስልኩልኝ አሳልፍ ነበር። ብዙ ጊዜ ከራሴ ጋር ነበር ማወራው። ማንም አማክረው ሰው የለኝም። እግዚአብሔርን ጠይቀዋለሁ። ይሄ ሰው ምን ላርግ? ህሊና ደግሞ አለ። ህሊና ከሚቆሽሽ እኔ የኔን መጎዳትን መረጥኩት። ህሊና ምንድን ነው? እንደዚህ ኮተዋች የሚባል ነገር አለ። አእምሮዬም አያርፍም። አንድ ነገር አላየሁትም፣ እውነቱን አልደረስኩበትም እና ሁሌ cancel ሳያደርግ ሶስት ጊዜ አራት ጊዜ ተላከልኝ። አራተኛ ጊዜ እግዚአብሔር አልኩት። ምን ነበረ መሰለሽ የሚያየው? በህልሜ ነበር። እንጀራ ሲጋግር አንድ ሴት ትበላለች የኔ እንጀራ እና እየጋገርኩት እንጀራ ይበላል በህልሜ። ከዛ ዘይም ሴት ስደውል እንደዚህ እንደዚህ አይነት ሴት ምን ናት እላለሁ። አንድ ቀን ልናገር ይችላል እሱም ስለው፣ አረ ዝም ብለሽ እልም ነው እባክሽ፣ ራስሽ እልም ነሽ ምናምን እናይተዋል። ሁሌ ነበር ማየው። ከዛ አንድ ሰው አለ ሌላ ሀገር የሚኖር፣ ኢትዮጵያ ቅርብ ሰው ነው ለእኔ፣ ከአሜሪካን ነበር የመጣው። ለሱ ነገርኩት። እንደዚህ ላርጉ cancel እያረኩ ነው፣ ግን ምን ላርጉ? እሱ አምጪዋል።
ውስጤ ውስልን አይ እኔ ማምጣት አለብኝ ይህንን ሰው። በኋላ እግዚአብሔር ምን ይለኛል? ችግሬ ጊዜ አጠገቤ ነበር የቆሙ። እሱ ቢበድለኝ እሱ ይበድለኝ፣ እኔ ልበደል፣ ከኔ ይውጣ። የ process ኡን ጀመርኩት። Process ኡ መጀመሩ easy አይደለም፣ በጣም ከባድ ነበር። ጀመርኩት፣ ላኩለት ወረቀቱን፣ የሚያስገባውን ነገር ወደ ኬንያ የሚልከውን ነገር እነሱ የሚልኩልኝን እልክ ነበር። ከዛ ቆየበት። ሲቆይበት ለምን አታመጡም ብዬ ሁሉ ወረቀት አስገብቼዋለሁ። ከዛ መጣ። ከመምጣቱ በፊት ትኬት ወደ 300,000 ነው 200,000 ነው። ለዚህ ለዚህ ስል እሱ ለካ እሱ ሲመጣ እነሱ እንዳይቸገሩ ወደ $5,000 አወጣሁት። ከዚህ ለዚህ ስል ለዚህ ስል የሌለውን ነገር ስጠራልኝ ላኩለት። መጣ። ሲመጣ ለማንኛውም ሰው በደንብ አዘጋጅቼ ይሄ ነገር እንደዚህ ይጠብቃል ብዬ አላሰብኩም። አየር መንገድ ሄጄ ተቀበልኩት። የሆነ እየከበደኝ ነበረ ሳየው ራሱ ውስጤ አልተቀበለም ጭራሽ። መጣ። ሲመጣ 2021 ነው፣ ቫይረስ ነበር ያኔ። 15 ቀን ቤት እንዲቀመጥ ተደረግኩት ከስራ። አብሬን አንወጣም፣ ቤት ተቀመጠ። በረንዳ ላይ እየወጣ ስልክ ያወራል፣ ምን ይላል። እዚህም ያለችው ትደውላለች ያኔ። ከዛ ምግብ እየሰራው ስልኩ ፊት ለፊት ነበርና ባሌ ስራ እንዴት ነው የሚል text ገባ። ሲገባ አየሁትና ፎቶ አንስቼ ምንም አልተናገርኩም። ዝም። የሚገርምሽ ነገር ከሌላ ሀገር ሲመጣ በጣም ደስ ብሎሽ ምናምን ትቀበያለሽ አይደል? እኔ ተቀብዬዋለሁ። የሚያስፈልገውን ነገር ሁሉ አሟልቻለሁ ለሱ። ግን እንደ ባልና ሚስት አይደለንም።
ለምን?
ሌላ ሰው ታውቂያለሽ፣ የሆነ የሚያስፈራ አውሬ ነው የሆነብኝ።
ተቀየረብሽ ስትገናኙ?
ገና ገና ተቀይሮ ነው የመጣው።
በጋብቻ ነው አደለ ካናዳ የወሰድሽው?
በጋብቻ። እኔ ከሀገር ቤት ሲመጣ ያንን የጋብቻ በሽማግሌ ነው የተፈራረመ። ያንን አስገብቼዋለሁ። ሌላ አዲስ እንትን ነገር የለም። በጋብቻ ነው የመጣው። እኔ ነው ጨርሼ የመጣሁለት።
ስለዚህ ቃል ካላችሁ ወደ ካናዳ ከመምጣቱ በፊት ባንኮክ ሄዳችሁ ከተገናኛችሁ ካናዳ ከመጣ በኋላ ለምንድን ነው ግንኙነታችሁ መቀጠል ያልቻለው? ምንድን ነው አንቺ የተረዳሽው?
የዲኤምሲ ሪል ስቴት ባለ 3 መኝታ ሶስት ተጨማሪ ክፍሎች እንዳሉት ያውቃሉ? ጤና ይስጥልን። ዲኤምሲ ሪል ስቴቶች ነን። በለቡ መብራት ኃይል እየገነባን ካለነው ዘመናዊ መንደር ከስቱዲዮ እስከ ባለ አራት መኝታ የተለያዩ የካሬ አማራጮች አሉ። ከእነዚህም መካከል ለዛሬ የምንመለከተው በደንበኞቻችን እጅግ የሚወደደውን ባለ 3 መኝታ ቤቶች ነው። እኚህም ቤቶች ከ139 ካሬ ጀምሮ ማግኘት ይችላሉ። ከሶስቱ መኝታ ቤቶች በተጨማሪ ሌላ ሶስት ተጨማሪ ክፍሎች ያካተቱ ቤቶች ናቸው። አንደኛ የሰራተኛ ክፍል ከነመታጠቢያ ቤት፣ ሁለተኛ የልብስ ማጠቢያ ወይም የ laundry ክፍል፣ ሶስተኛ የዕቃ ማስቀመጫ store። ይህን የቤት ዲዛይን ለየት የሚያደርገው privacy ውን የጠበቀ በመሆኑ ነው። ለምሳሌ አንድ እንግዳ ወደ ቤት ሲገባ ቀጥታ የሚያየው ኮሪደሩን እንጂ ሌላ ቤቶች ላይ እንደተለመደው ሳሎኑን ወይም መኝታ ቤቶቹን አይደለም። በተጨማሪም በሳሎን፣ በዋናው መኝታ ቤትና በ kitchen በኩል ሰፋፊ balcony ዎችን እናገኛለን። ለበለጠ መረጃ ይደውሉ።
መቀጠል ያልቻለበት ምክንያት ምን መሰለሽ? ብዙ ብዙ ጉድ አለ በሱ ጀርባ። እኔ ያጠፋሁት ነገር ምንም ነገር የለም። በጣም ከጎኑ ቆሜ ያለው እኔን ይዞ ብዙ ነገር ማድረግ የሚችል ሰው ነበር። ልብ ቢኖረው፣ ልብ የለውም። ነጭ ቲሸርት ብቻ ለብሶ ውስጡ ቆሽሾ ነጭን ቲሸርቱን ብቻ ነበር ለህዝቡ የሚያሳየው እና ለጓደኞች። መጣ። ከመጣ በኋላ ያንን ምንም እኔ ባልና ሚስት ለማንም ጓደኞች እንኳን ደስ አለሽ ምናምን ብሎ ስደውል አመሰግናለሁ ምንም ከውስጤ ብዙ ነገር አሳልፌያለሁ። እዚህ ሚዲያ ላይ የማይወራ ነገር አለ፣ በጣም ብዙ ታሪክ። ከዛ ያችን 14 ቀን ስራ አልገባም አሳለፍኩት። እሱ ስለመጣ ነው የአዲስ ሰው ሲመጣ ተመርምሬ ነው ወደ ስራ የሚመለሰው። 14 ቀን ከቤት አልወጣም።
ወቅቱ የኮቪድ ወረርሽኝ የተከሰተ
ኮቪድ ወቅት ስለሆነ እየተደወለ ምግብ አለ ወይ ቤት ውስጥ፣ ምግብ እንኳን ወጥቼ አልገዛም። ክትትል ያደረጉኝ ነበር። እሱ ቫይረስ ይኖረዋል፣ እኔ ደግሞ ለሌላ ሰው እንዳላስተላልፍ ምን አለሽ ምግብ አለሽ ወይ እየተባልኩ ነበር እየደወሉ የሚጠይቁት። እና ቁጭ አለን፣ እየወጣ ያወራል። ከዛ
ይቅርታ ግን በዚህ መካከል ነው ባሌ እንዴት ነህ የሚል text ያየሽው?
አዎ፣ በዚህ መካከል ቤት ውስጥ በተቀመጠንበት ቀን እንደዚህ ብሎ text ሲገባ ስልክሆን ፎቶ አነሳሁትና ይዤ ወጣ። አንድ ቀን ወጣውና እንዴት ነህ ደወልኩላት። ዝም ብዬ በማታ ላይ ወደ ውጭ ወጣ፣ ከ building ኡ ወረድኩት፣ ምድር ቤት ደወልኩት። ምን information ልሰጠኝ አልቻለችም። በጣም ብልጥ ናት።
አንቺ አጠገብሽ ያለውን ባሌ ትዳሬ ብለሽ ወደ ካናዳ የወሰድሽውን መጠየቅ አይቀልም ነበር? ማን የደወለው ወይም ይህ የጽሁፍ መልእክት የማን ነው የሚል ጥያቄ ለምን ለማንሳት አልደፈርሽም?
ጠይቄያለሁ። ጠየኩት። ጠይቅ ምን እንደሆነ ያለ ታውቂያለሽ? ምንድነች ባሌ እንዴት ነው ስራ ያለች ብላ፣ ውይ በስህተት እኮ ነው ተሳስታ ይሆናል ምናምን አለና ከዛ ይቅርታ በተሳስቼ ነው የሚል text እንድትልክ አድርጎታል። እሱ ይቅርታ ተሳስቼ ነው text ያረኩት ብላ መልሳ ላከች። ያንን ነገር እሱ አርግ ብሏት እንደዚህ በይ ብሏት። ለምን በዛን ሰዓት እኔ አንድ ነገር ባውቀው መመለስ እችላለሁ፣ መብት አለኝ። እሱም ወደ ኢትዮጵያ መመለስ። ያንን ነገር ደግሞ የምታስተምረው ማናት? ሁሉም ህጉን የካናዳ ህግ እዚህ ያለች ሴት ነበር ለእሱ ስትነግር የነበረችው።
ካናዳ ያለች ሴት ምንድን ነው ምኑ ነች?
አንድ ሰፈር ናቸው ከሱ ጋር አንድ ሰፈር ናቸው። እሷ በጋብቻ መታ የልጆች እናት ናት እና ብዙ ጊዜ ሆኖታል ከመጣች።
ስለዚህ ይገናኛሉ፣ ይማከራሉ።
ይገናኛሉ። እኔ እሱ ከማምጣቱ በፊትም ኢትዮጵያ እያለም ጀምሮ ይገናኛሉ። በፊትም ይገናኛሉ። የሆነ ነገር ይኖራቸዋል። በፊት እኔ አላውቅም። 14 ቀን አልቆ ስራ ገባው። ስራ መስራት አለብኝ። አንዳንድ ወረቀቶችን ሄጄ መታወቂያ ምናምን አወጣን። ስራ መግባት አለብኝ አለ። ስራ ቦታ ወሰድኩት። እኔ የሚሰራበት እንድገባ አለቃው ምን አለ? እችን ልጅ አለ ለአንተ ምን ያህል እንደተጎዳች እኛ እንግዲህ ነጭ ነው። እችን ልጅ እንዳታስቀይማት ብሎ ስራ ቦታ ተናገረና ጠራኝ። እባክሽ ይህን ልጅ አልቀጥረውም አለኝ። እንዳትቀየሚኝ አልቀጥረውም አለኝ። ችግር የለም እሺ አልኩት። አልፈለጉም ሊቀጥሩት። ከዛ ስልክ ለራሱ የሆነ ጊዜ ምንድን ነው የምለው፣ እመቤቴ ማርያም ልክ ከስራ ስመጣ አማትቤ ነው ቤቱ የሚገባ። በጣም ያስፈራኛል።
ለምንድን ነው?
ይከብደኛል። ለምን መሰለሽ እዚህ ስትቆይ ከሰው ጋር አትጣይም፣ ሰውም ማንም አይረብሽሽም። በጣም በሰላም ነው የምትኖሪ። በጣም ጮክ ብሎ የሚጮህ ሰው እንኳን የለም፣ ጮክ ብሎ የሚናገርሽ የለም። እና በጣም ውሃ ቀጠነ እያለ ነበር ስናገር የነበረው። ምንም አስደስቶ ሌሊት ተነስቼ ከሌሊቱ 3 ሰዓት እነሳ፣ 9 ሰዓት ተነስቼ ቁርስ ሰርቼ 10 ሰዓት የሚጀምረው ስራ አለኝ። እሱም መጥቶ ያንን ስራ ሄጄ ከዛ ወጥቼ የቀኑን ስራ እሄዳለሁ። ማታ ነው የምመጣው። ያንን ሁሉ የሚያደርገው ካርዱን ሰጥቼዋለሁ። ወጥተን ሻይ ጠጣ፣ ባንክ ሄጄ አውጥቼለታለሁ። ሁሉም የሚያስፈልገውን ነገር አድርጌያለሁ። ከዛ ሁሌ ነበር ለእግዚአብሔር የምነግረው ይህንን ሰው ለእኔ የማይሆነው ከሆነ ከዚህ ቤት እንዲወጣ አንተ ርዳኝ እመቤቴ ማርያም እያልኩ ነበር የምጸልየው። ከዛ ምን መጣ በመሀል ስልክ ለራሱ ገዛና የኔን ስልክ ያዥ ብሎ ሰጠ። ስልክ አለኝ የኔን ያዥ አለኝ። ሲሙን ከቶ አጥፍቻለሁ ብሎ ሁሉም ነገር አጠፋ ብሎ ሲሰጠኝ ስራ ቦታ ምሳ ወጣና ቁጭ ብዬ ስል እንዳለ ፎቶ text ኡም ሁሉ ነገር አገኘሁት። ምንም አላጠፋም።
አጥፍቶ ምንም ማውቀው ነገር የለ። ከዛ ቤት ከሄድኩ ሊያጠፋ ይችላል ብዬ አለቃዬን ጠራውና ይሄንን በአንተ ስልክ transfer ላድርግልህ፣ ይሄንን መረጃ ልላክልህና print አድርጌ ቢሮ አስቀምጣልኝ፣ ይሄንን ፈልገዋለሁ ይሻላል።
ምን አይነት ፎቶዎች ነበሩ?
አብሮ የተነሱት።
ከማን ጋር?
ከሚስቱ ጋር ኢትዮጵያ ያለች።
ያ ማለት አንቺ ወደ ካናዳ ከመጣሽ በኋላ እሱ ሚስት አግብቷል ማለት ነው?
አዎ፣ 2018 ላይ ልጃቸው አንድ አመት ሞልቶት አንድ አመት አልፈዋል። ፎቶ ላይ አይተሽ ከሆነ ልኬልሻለሁ። እና ከዛ ፎቶ እንትን መረጃዎችን ሁሉ አስቀመጥኩት። ከዛ Messenger ስደወልለት በሱ ስልክ ላይ ስደወል ወደ እኔ ላይም ይደወላል። የሚያወራ ነገር እኔ እየጠበቅኩ በጣም ብዙ ነበረ እና ከዛ ምን ሆነ፣ በመሀል ሌላ ሀገር ስራ ገባ። ሌላ ቦታ ስራ አስገባሁት፣ ስራ ይሰራል። ከዛ ስራ ከገባ በኋላ ቤት እንቀይራለኝ።
ይሄንን ሁሉ ባወቅሽ እያወቅሽ ግን አብረሽው እየኖርሽ ነው።
ተናገርኩም።
ለምንድን ነው ይሄንን ሁሉ ለምን መሸከም ፈለግሽ?
እንዴት መሰለሽ፣ እዚህ ሀገር አሁን ብዙ ኢትዮጵያኖቹ አንድ ነገር ፖሊስ ጋር ደውሎ እንደዚህ ያደርጋል። እኔ አንደኛ ነገር የራሴን ወገን ራሴ አምጥቼ አሳልፌ ለሌላ ሀገር መስጠትም አልፈልግም። ለባዳ እነሱ ያው ምን ቢሆኑ ሌላ ሀገር ናቸው። የራሴን ወገኔ ነው ብዬ ነው ያመጣው።
አይ ነው ለፖሊስ መደወሉ ቢቀር አሁን ለምን አልጎዳሽውም አይደለም። ግን አንቺ ካመጣሹ በኋላ ኢትዮጵያ ሚስት እንዳለው አንድ ልጅ እንደወለዱ ስትሰሚ እንዴት ውስጥሽ ይዞት መክረም ቻልሽ ነው? ከሱ ጋር እንዴት መነጋገር አልቻልሽም? ምንድን ነው?
ፎቶውንም አወጣሁት፣ አዎ ሁሉንም አወጣሁት እንጂ ያንን እርግጠኛ አይደለሁትም። ያ text ኡን ሁሉንም ነገር አይቼዋለሁ፣ ግን ውስጤ ያለው እሱን አይደለም፣ ንብረቴን ነበር ማስታወስ። ይህንን አድርጌ በጣም አንድ ቀን ብዙ አውርቼዋለሁ እና ያንን ካወጣ በኋላ መረጃዎችን ፈልገዋለሁ፣ ለዚህም ሀገር ይጠቅመኛል እና ካስቀመጥኩ በኋላ ምን አለ፣ ስራ ጀመረ። ከዚህ ቤት መልቀቅ አለብኝ አለ። እሺ ሌላ ቤት ፈልጋለሁ በጣም አለ። እሺ ብለን ትልቅ ቤት ተከራየን። 1400 ቫይረስ ጊዜ ስለነበረ ቤት ረካሽ ነበር። ሁለታችንም ተፈራረመን፣ እዛ ፈርመን ተከራየን። ነገር ሁሉ የተበላሸው ከዛም በኋላ ነው። ለምን አየሽ፣ እዛም ጎርቶኝ እዚህም የኔን ጉዳትን ነው የሚፈልገው እሱ። ጥሎ እንደሚሄድ ያውቃል። ብዙ ወጪ ቤት ኪራም ብዙ እንዲያወጣ ነበር እሱ አላማው። ያንን 900 ብር የተከራየ ዶላር የተከራየበት ቤት አውጥቶ 1400 የሚከራይበት ያስገባኝ። እዛ ከገባም በኋላ መጀመሪያውና መጨረሻ የሚከፈላል። ያንን ራሱ ራሴ ነኝ የከፈልኩት። የወሩንም አይከፍልም፣ ምንም ነገር አያግዝም። ያንን ሁሉ ራሴ ነው የሚሸፍነው። ከዛ አንድ ቀን ተነስቶ ስራ ሌላ ሀገር መሄድ አለብኝ ብሎ ተነስቶ ሄደ። ታክሲ ጠራ። ምንም አላልኩትም። ተነስቶ ሲሄድ ዝም። ከዛ contact ማድረግ ጀመርኩት። ሲሄድ ደግሞ ባዶ እጁን አልሄደም። ብዙ ነገር ይዞ ነው ከቤት የወጣው። ገንዘብ ትያለሽ፣ የአንገት ሐብል ወርቅ የነበረ እሱን ትያለሽ፣ ብዙ ልብስ የሚገዛ ምን የሚያደርገው በእኔ ገንዘብ፣ የእሱ ገንዘብ አይወጣም።
እኮ ለምን ዝም ለምን ፈቀድሽለት ነው? እኔ አሁን ልረዳሽ የፈለግኩት ወይም ደግሞ ማወቅ የፈለግኩት ነገር በነዛ ሁኔታዎች ውስጥ እንደ ባልና ሚስት አይደለንም ካልሽ ምንድን ነው ታዲያ አብራችሁ የመሆኑ በአንድ ጣራ ውስጥ የመኖራችሁ ያስተሳሰራችሁ ነገር ምንድን ነው? ይህንን ሁሉ በደል እንድትሸከሚ ያደረገሽ ነገር ምንድን ነው?
አዎ በደሉን እዚህ አብረን እያለን ጠይቄዋለሁ፣ አናገርኩትና እባክህ እኔ ያረከውን ነገር ሁሉ ንገረኛ። ከዛ አውጥቶ አንድ ቀን ነገረን። ስነግር አብራችሁ ትኖሩ ነበር አልኩ። አንኖርም፣ ከውጭ በስህተት ነው የተወለደ ምናምን አለኝ።
ስለ ልጁ ልንገርሽ?
አዎ፣ ራሱ ነገረኝ። ከዛም በኋላ ነው እርግጠኛ ሆንኩት። ከዛ ምንድን ነው ያልኩት፣ እኔ እንደነገርኩሽም አንድ ይሄንን ትቶ ወደዛ ከመሄድ ለእኔ ከባድ ነበር። እንዴት ነው ሌላ ሰው ጋር የምለምደው? እንዴት ሆኜ ነው ሌላ ወንድ ጋር እንትን ትዳሯን
ፍቅሩ አለሽ። ያው መጀመሪያ ላይ ፍቅሩ የለኝም ብትይም ከሱ ውጪ ሌላ ሰው እንዴት እለምዳለሁ የሚል ስጋት አለሽ።
አዎ፣ ይሄንን ከስጋቱም ውጭ እዚህ ጋር እሱ ሲመጣ ብዙ ወጪ ነው ያወጣሁት። ቢያንስ እዚህ ጋር በብቸኝነት ነው የቆየሁት። አንድ ሰው ክፉም ደግም ቢሆን አብሮን ሲሆን ሁሉም ነገር ትልቅ ደረጃ እንደርሳለን፣ ልብ ይገዛል ብዬ ነበረ ነው ዝም ያልኩት። ይህ ደግሞ አንዳንዴ ቸኩዬ ቢያደርግ እዚህ ጋር ጠገቧ አትድረስ፣ እሷ አካባቢ እንዳትደርስ ተብሎ ነው። ለሱ ነው አሪፍ። ከዛ በፍቺ ይፈጽሙታል። መንግስት ደግሞ እሷ ያለችበት አካባቢ እንዳትደርስ፣ ለምን እኔ ቀድሜ ስህተት ፈጥሬ አልፈልገውም እና እንደዚህ እየበደለኝ ይሄ ሰው እንደዚህ ነው ብዬ በዛን ሰዓት ብናገር እንደውም ደበደበኝ ብላቸው እነሱ ምንድን ነው የሚያደርጉት? እሷ አካባቢ እንዳትደርስ ነው የሚባለው። ሌላ ምንም የሚባል ነገር የለም። ለዛም ነው የቻልኩት።
ምን ያህል ጊዜ አብራችሁ ቆያችሁ?
ወደ 6 ወር ነው እንደዚህ ነው የቆየ ነው።
ካመጣሹ በኋላ?
አዎ፣ ካመጣ በኋላ 6 ወር ነው። በ6 ወር ውስጥ እኔ አልተኛሁትም። ምንም እንቅልፍ አልተኛም። ማልተኛበት ምክንያት በጣም ይጠጣ ነበር። አምሽቶ ከሌሊቱ 3 ሰዓት፣ 3 ሰዓት ስልሽ ወደ 9 ሰዓት፣ ከሌሊቱ 8 ሰዓት ነበር የሚገባው እና
ከምኔው ሀገሩን ተላምዶ system ኡን አውቆ
ምንም እንትን የሚያውቀው ነገር የለም። ከዛ እኔ መኝታ ቤት ነው ሙዚቃ የሚከፍትበት ሰዓት መተኛት አልችልም። ሳልተኛ ነው ወደ ስራ የሚሄደው። ስራዬ ደግሞ ከገንዘቡ ይልቅ እኔ ከሱ ርቄ የምውልበትን አማራጭ ያለኝ ስራ መስራት ብቻ ነው። እዛ ውዬ ማምጣት ብቻ ነው።
በእነዚህ 6 ወራት ውስጥ ግን እንደ ባልና ሚስት አልጋ ተጋርታችኋል?
ይህንን ነገር ውስጥ ጭራሽ አልገባም። አይደለም ጠገቡ ልተኛ በጣም ይከብደኛል። በጣም አንደኛ ነገር ፍራቻ አለ። ኢትዮጵያ እያለ ነው።
ስለዚህ ባለቤትሽ የወረቀት ነው እንጂ
ምርመራ አድርጎ የመጣ ኢትዮጵያ እያለ ነው ምርመራ ያደረገው። ምርመራው ቆይተዋል። እዚህ ጋር ያለው ማትደውሎ ሴት የለም፣ ማወራ ሰው በጣም ብዙ ሰዎች ጋር ነው እንደዚህ አይነት ሰው ህይወቴን ቢያበላሽ በሽታ ተሸክሜ ቢኖርስ?
ማለት እኔ አሁን ይቅርታ አድርጊልኝና ፋንትዬ፣ በዚህ 6 ወራት ውስጥ እንግዲህ ባለቤቴ ብለሽ ነው ያመጣሽው። ምናልባት በሱ በኩል የነበረው መረዳት ወደ ካናዳ እንደምትወስጂው እንደ አንድ ትብብር እንደምታደርግለት እህት ነው ያሰበሽ ወይስ ሚስቴ ነች ብሎ ነው የመጣው? በእነዚህ 6 ወራት ውስጥ የነበራችሁ ህይወት ምንም አይነት የባለትዳር ካልሆነ ምንድን ነበር አንቺ ያሰብሽውና ሆነሽ ያገኘሽው ነገር የተለያየ ነው ብዬ አስቤ ነው።
አዎ፣ በዚህ መሀል ለምን መሰለሽ ሰው ምንም ሲበድል ሰው ስንበድለው አንድን ሰው አንድ ነገር መሆናችን አይቀርም እና እዚህ ሚዲያ ላይ ማላወራ ነገር ተፈጥሯል። በውስጡ ችግር፣ በጣም ትልቅ ችግር እዚህ ከመጣ በኋላ እግዚአብሔር ብዙ ታሪክ ሰራ እና እስከ ሆስፒታል እስከሚወስደው special ዶክተር ጋር እስከሚወስደው ደረጃ ነው የደረስኩት።
ስለዚህ በገጠመው ነገር ነው።
አዎ፣ ከዛ ሲመጣ ነው እዚህ ሲመጣ ያ ነገር ገጠመው። በጣም የሚከብድ ነገር ነው እና ስመጣ እንደ ሴት ልጅ ደም ይፈሰዋል።
ከመጣ በኋላ።
ስለዚህ በህመም ምክንያት ነው።
በህመም ምክንያት ነው። አንደኛ ነገር ደግሞ ሰው እኮ ፍቅር ትልቁ ነገር እኮ ፈገግታም ፍቅርም፣ እንኳን በሰላም መጣሽ፣ እንዴት ነው ሁሉ፣ ምን ለፍኩት እዚህ ሀገር እንዴት ቆየሽ፣ ስራ እንዴት ነበረ፣ ኑሮስ እንዴት ነው? ያንን ነገር የምጠይቀው ነገር ምንም ነገር የለም። ግን እሱ የሚያስበው የራሱን ፍላጎት የሆነ በጣም ጠጪ ሌላ ሰው ሆኖ ነበር የመጣው።
በስልክ ስትደዋወሉስ ያሳይሽ የነበረው ነገር ምንድን ነው? መቼም አሁን ዘመኑ ቴክኖሎጂው ተራቋል። በቪዲዮ face to face ማውራት ይቻላል። የተለያዩ መንገዶች አሉ። የሆነ ቦታ ላይ እንድታቆሚ የሚያደርግሽ ምክንያትና አጋጣሚዎች አልነበሩም? ይህን ያህል ርቀት እንድትጓዥ ያደረገሽ ነገር ምንድን ነው? ማንነቱን ለማወቅ እንዴት ካናዳ እስኪመጣ ድረስ ጠበቅሽ?
ምንም አላገኘሁትም።
እንዴት ነበር የሚያወራሽ? በፍቅር ነበር የሚያወራሽ?
በጣም ነበረ የሚያወራኝ። የሚልኮስ text ኦች የሌለ፣ እንደውም ምን ነበር መሰለሽ የሚለኝ፣ ትተሽ ነይ አለኝ። ትተሽ ሁሉ ነይ በቃ አላንቺ እንዴት ነው የምኖረው? እና በቃ ተይና ነይ እዚህ ያለ ሁሉ ነገር ለምን እንደማልመጣ ስለሚያውቅ ነው ይሄንን ስለ የነበረው። በጣም ያወራኝ ነበር በጣም። እና ምንም ይሄ ነው ብዬ ከማንም አልሰማሁትም። ማንም information የነገረን ሰው የለም። አንደኛ የእሱ ቤተሰቦችም ሁሌ አወራቸዋለሁ፣ ሁሌ ነው የምንገናኘው እና እነሱ ሁሉ አይናገሩም ስለዚህ ነገር። ስለዚህ ምንም information አላገኘሁትም።
ስለዚህ ወደ ካናዳ ከመጣ በኋላ 6 ወር አብራችሁ አንድ ቤት ኖራችሁ ከዛ በኋላ እሱ በስራ ምክንያት ወደ ሌላ ቦታ ሄደ።
አዎ፣ ያንን ከኖረን በኋላ ተነስቶ ገና ቀን ነው በኢትዮጵያ፣ አሁን 3 ዓመት ይሆናል ከሄደ፣ ከዚህ ከሄደ፣ ከኔ ጋር ከሄደ። ገና ቀን ያው እረፍት ነበርኩት። ምግብ ሰርቼ ምናምን ዳቦን ጋግሬ ዶሮ ሰርቼ ከዛ ትንሽ ቀመሰ። በ plane ነው የሚሄደው እና አንቺ ትመጫለሽ አመቻች። እኔ እንደማልሄድ አውቀዋለሁ ራሴ። ተነስቶ ሄደ። ከዛም በኋላ ስልክ እየደወለ ያወራኝ ነበር። በሄደበትን ሰዓት እየወጣ ይሁን አብሮ ሆኖ ይሁን ትንሽ ከቆየው በኋላ አድራሻዬን አጠፋሁት፣ ስልክ ቀየርኩት፣ እንዳወራኝ አልፈለኩትም እና block አረኩት ሁሉንም ነገር። Block ማድረግበት ሰዓት save ያረኩት በሱ spelling ነበር። ስልኬን ኢሞ ላይ በሱ ስም ነበር በሁለት spelling አድርጌ። የሀገር ቤት ያለችዋ በሱ ስልክ ነበር የምትደውለው። በእኔ ስልክ text ታረጋለች፣ ያለውን ታወራለች፣ ግን አልመለስም እና
ስለዚህ እሱ ከቤት ሲወጣ ነው አንቺ ግንኙነታችሁ እንዲቋረጥ ያደረግሽው።
አዎ፣ ሁሉን ነገር block ካረኩት ትንሽ ጊዜ ሴቷ ጋር ደወልኩላት። ያችንም ሁሌ ትደውላለች። እዚህ ያለችው ስትደውል እሱ ሻወር እየወሰደ አንድ ቀን ስልክ ስጮህ ፎቶ አነሳውና በዛ ስልክ ደወልኩላት። እሱ ከሄደ በኋላ ምንድን ነው ያልኩት? አንቺ ሴት ነሽ አልኳት። እኔ አንቺ ባለትዳር ነሽ፣ ልጅ አለሽ። እኔ ግን ይህንን ሁሉ ጊዜ ራሴን ጠብቄ በእምነት ስጠብቅ ኖሬያለሁ አልኳት። የራሴን ሰው የራሴን ህይወት መኖር እችል ነበር። አንቺ ዛሬ እኔ process አድርጌ እስከማመጣ ጠብቀሽ የምትፈልጊ ሰው ከሆኑ ቢሆን እንደዚህ ነው ብለሽ ብትነግሪኝ ኖሮ እኮ እኔ አላረግምም አላመጣም፣ አንቺ ታመጪ ነበር። ለምን ጠብቅ ነበር? የሰው እንጀራ ጥሩ አይደለም። አንቺ ነገ ሴት ልጅ ወልደሻል። ሁለት ሴቶች ልጆች ሴቶች ናቸው እና ይህ ሰው ነገ ልጆችሽን ሊደፍር ይችላል። እኔን ትቶኝ እንደሄደ አንቺን ትቶ አለመሄዱ ምን ዋስትና አለሽ?
እግዚአብሔርን አንቺ ቤተክርስቲያን እየሄድሽ እንዴት እንደዚህ አይነት በመሀላችን እንዴት ትገቢያለሽ? ስለ ሀገሩ ታውቂያለሽ፣ ምን ያህል ልፋት እንዳለው ታውቂያለሽ ምናምን ስል እንግዲህ ምን አለችን? መብቱ ነው አለች። እኔም መብቴ ነው፣ እንኳን አመጣሽልኝ አለች።
በምን ከእሷ ጋር ግንኙነት እንዳለው በምን አወቅሽ? እንግዲህ ሲደወል ነው ቁጥሩን ፎቶ አንስቼ አነሳ።
ሁሌ ትደውላለች። በቪዲዮም አንድ ቀን ሁለት ቀን አውርቻታለሁ። መምጣት እንዳለብኝ ትነግረኝ ነበር። ቀጥታ እሷ ጋር እንዳሄዳ አውቀዋለሁ። እሷም ደግሞ ያለች ምርጫውን ነው ያለችኝ። ገባሻ? ደውዬ እንትን ስል።
ስለዚህ ኢትዮጵያ ሚስትና ልጅ አለው። ካናዳም ደግሞ ከሄደ በኋላ የሰፈሩ ልጅ ነች ያልሽኝ ነች ማለት ነው።
አዎ፣ እሱ ባለኝ ሰፈሬ ልጅ ናት አለ።
አንቺ እርግጠኛ ሆንሽ ከእሷ ጋር ግንኙነት እንዳለው?
እርግጠኛ ሆኛለሁ። እሱ አንደኛ እዚህ ለቀቀን፣ እሱ ጥሎኝ ሄደ ቤት። እሷ ነበር፣ እሱ ቋንቋውን ስለማይችል እሷ ነበር እነሱን ስታናግራቸው የነበረች office ኡ። ከዛ እሱ በደወለበትን ስልክ ሳይ ማናት ያወራቻቸው እናንተ ጋር ብዬ office ቤት አከራይ office ኦችን ስጠይቃቸው ሴት እንዳወራች፣ ሴት ናት ያወራችን። ስልኳም ደግሞ ይሄ ይሄ ነው የደወለችበት፣ ከዚህ ቦታ ነው እሷ የደወለችበት ቦታ ይታወቃል በስልኩ እና እነሱም ነገሩኝ። ሁሉ ነገርም ስታረግ የነበረችው እሷ ናት።
የልጆቹ አባት ሁለት ልጆች አሏት ብለሽኛል አይደለ?
ልክ እሱ መምጣቱ በፊት አስወጣችው ባሏን። ውጣ አልፈልግም ብላ በፖሊስ ነው ያስወጣችው። እሱንም መረጃ የሚያውቀው ሰዎች ናቸው የነገሩኝ እና እሱን አስወጥተዋለች። እዛ እንዳትደርስ ከአንዴ እንደዚህ አረገን ከተባለ እዚህ ሀገር እንዳትደርስ ጠገባ ምንም ብታደርግ ምንም ማድረግ አይችልም እሱ። ይሄ ነው የህጉ ሀገር ህግ።
አሁን ምንድን ነው እንዲያውቁልሽ የፈለግሽው የሸገር ኢንፎ ሚዲያ ተከታታዮች ማለት እንድንረዳሽ ስለፈለግኩኝ ነው። አሁን ብዙ ነገሮችን ማለፍ የማይገባሽን ነገር እያለፍሽ እንደነበር እንዲሁ እንደዚህ አይነት ስሜት እየተሰማኝ ነው።
እሱ ከሄደ በኋላ ልክ ቤት ተከራየን። አመቱ ሲሞላ ከሞላ በኋላ ወረቀት አስልኮ ፊርማውን እኔ የለውም ከዚህ እንደወጣ ኢሜል አድርጎላቸው እነሱ ደግሞ ወረቀቱን ተልኮላት ፈርመዋል። እሱ ከፈረመ በኋላ ምን ተደረግኩት? ቤት እንድለቅ ተነገረኝ።
የምን ፊርማ ነው? የምን ወረቀት ነው? የቤት ኪራዩ?
ቤቱን ለሁለት ነበር የተከራየ ነው። እሱም ፈርሞ እኔም ፈርመን ነበር የተከራየን። አንድ አመት ኮንትራቱ ሲያልቅ ያንን ኮንትራት ከእነሱ ጋር contact አድርጎ እሱ ከ list ኡ ወጥተዋል። አመት ሲሞላ።
አንቺ መቀጠል አልቻልሽም?
እኔ መቀጠል እችላለሁ። እነሱ ደግሞ ስንት ገባ? 1400 የተከራየን 2000 ገባ። 700 ተጨማሪ እንዲጨምር ከአመት በኋላ ስጠየቁኝ ስጠይቃቸው የእሱ የፈረመበትን ወረቀት ኢሜል አደረጉልኝ። እነሱ የቤት ኪራይ ሊከፍል ሲሄድ መውጣት እንዳለብኝ ተነገረኝ። ከዛ ምን ሆነ? ልክ ወሩ እንደሞላ ከስራ ሲመጣ ቤቱ ተዘግተዋል። ይሄ ነገር ሁሉ የሆነ በሱ ነው። አንድ ሰው አናከራይም። እሱ ከ list ኡ ሲያስወጣ እኔንም እነሱ ያስወጡኝ። ከዛ ምን ሆንኩት? ግንቦት ላይ ነው የሆነ ብርድ ነበረ። በቲሸርት ነው ስራ የሄድኩት። ስመጣ ቤቱ ቁልፉ አይሰራም፣ የኔ ውጭም አይሰራም። ውጭ አደርኩት በለበስኳት ልብስ። የትም አልሄድኩም። ማንም ጋር ምን ብዬ ነው ሰው ጋር የምደውለው? እዛ ውጭ አደርኩ። አልበላውም፣ አልጠጣውም። ሁለተኛ ቀን የሆነ ሻይ ቤት ገባሁና ፊቴን ታጥቤ ስራ ገባሁ። እዛ ስራ ቦታ ውዬ ስመጣ ዝግ ነው ቤቱ። ደወልኩላቸው የመንግስት office፣ እንደዚህ ቤቱ ተዘግተዋል፣ በዚህ በዚህ ምክንያት ተዘግተዋል ስላቸው እኔ አሉኝ office። እሺ የቤት ኪራይ ይሄን አይጨመርም። ምንድን ነው ሀሳብሽ? እኛ ለፍርድ እናቀርባለን። Lawyer ኦቹ ነበር። እዛ ወረቀት ፈርምሽ ስጭን። ፈርሜ የሰጠኋቸው መዝጋት እንደሌለባቸው መንግስት እነሱን ፍርድ ቤት አቀረባቸው። እኔ ምን ሆንኩት? ምንድን ነው መሆነው? እቃ ያለው ውስጥ ነው። 28 ቀን ፍርድ ቤቱ እስከሚከፍት 28 ቀን ስቃይ ያየሁት እጄ ላይ። ከዛ መንግስት እንትን የምልበት ቦታ ደውዬ ወረፋ ጠየቅኩት። እዛ ቦታ ሴቶቹ የሚኖሩበት ቦታ ነበር። እዛ ገባው። እዛ እያለው ጥሩ አልነበረም ቦታው። እዛ እየኖርኩት አንድ ቀን ምግብ አልበላም፣ ብዙ ጊዜ አልበላም። ውጭ እብድ አለ፣ ጠጪ አለ። በጣም ከባድ ነበር ሁኔታውና ከ3 ቀን ምግብ አልበላውም፣ ግን ስራዬን ሄዳለሁ። 3 ቀን ምግብ አልበላውም። አሁን በሶስተኛ ቀን መንገድ ላይ ሆንኩትና በጣም በረዶ ነው፣ በጣም ብርድ ነበር። እዛ የሆነ ድልድይ ላይ ቆምኩት። በጭራሽ በእድሜ አስቤ የማላውቀው ነገር ሀሳብ መጣልኝ። ምንድን ነው ያልኩት? ለምን የኔ መኖር ምንድን ነው ትርጉሙ አልኩት። ይህንን ስል ይሄ ይመጣል። ለምን በቃ ራሴን ባጠፋስ አልኩት። ውሳኔ እዛ ላይ ቆምኩት። ድልድይ ነው፣ ትልቅ ድልድይ ነው። ቆሜ ማወቅ አለባቸው አልኩት። ደወልኩ፣ እንትን ደወልኩትና አነሱ ስል ከዛ የት ነሽ አሉ። አምቡላንስ እንትኑ ጋር ነው የደወልኩት። ቀጥታ የፖሊስ ስልክ ነው የደወልኩት። 911 ነው የደወልኩት። ምንድን ነው አለ። እኔ በኋላ እኔ መንግስትም አያውቀኝም። ይህንን ተበድዬ መንግስት እዚያ ጋር መንግስት እናንተ የምታግዙት ለበደለ ሰው ነው። ለተበዳይ ምን ሆናችሁ፣ ምን ሆንሽ፣ ምን ደረሰብሽ ብላችሁ እንኳን አትጠይቁኝም። እንደዚህ ያደረገን ሰው በሰላም እንዲኖር እንደፈለገ እንዲሆን መብት ያላችሁ የሴት መብት የት ነው ያለው? ስሜን ስጠይቁ ስሜን የምጠይቁት ዜና ላይ ለማውራት ነው። እዛ የት ነሽ እያሉ እንደዛ እያሉ እያዋራችኝ አንዱ አንዱ እየተቀባበለ ስልኩን እንዳዘግ ቆይ እናውራ ምትፈልግ ይደረግልሻል እየተባልኩት አምቡላንስ መጣ። መጣ፣ ምድረ ፖሊስ መጣ። ዙሪያዬን ከበቡ። አምቡላንስ ውስጥ መጥቶ አስገቡኝ። ያለውን ነገር ነገርኳቸው። ከዛ ይዞኝ ሆስፒታል ሄዶ ምርመራ ምናምን ስል እኔ እብድ አይደለም የምትመረምሩኝ አልኩት። በቃ የኔ መብቴን ብቻ ታስከብሩኝ ነው የምፈልገው። የትልቅ ሆስፒታል ነበር የተወሰድኩት። ዶክተሮቹ፣ ማናጀሮች ተሰባሰቡ። ከዛ ደሜ ነበረ ስመረምር 3 ቀን ምግብ የላትም ውስጧ ውሃ ብቻ ነው ያለው፣ ውሃ ጠጣ። ከዛ ከነገርኳቸው በኋላ ምን ተሰጠን? ስልክ ጉዳት እንዳያደርስ ማንም ሰው እኔን የሚከታተሉኝ ስልክ ተሰጥቶኝ ቤት ድረስ አመጡኝ። ከዛ የምትፈልገውን ነገር የእሱን case እኛ እንከታተላለን ምናምን ተባልኩት። ከዛ ያንን ህይወት ቀጠልኩት።
የተበደልሽውን ሪፖርት አደረግሽ ሆንኩ ያልሽውን?
አረኩት፣ አረኩት። ከዛ ደግሞ ሪፖርት ሲደረግ የሆነ information ይፈልጋሉ እነሱ። ከኢትዮጵያ information የሚመጣ ነበረ። ያንን ነገር ያንን ፎቶውን መረጃውን ሁሉም ከዛ ደወልኩት፣ ኢሚግሬሽን ደወልኩ። አሁ ሴቶች ጉዳይ የፖሊስ ሴቶች ጉዳይ አለው፣ እነሱ በጣም ይደውሉልኛል። በጣም በቃ እኛ አለንልሽ ምናምን እያሉ በጣም ነበር እንትን የሚሉት። እና ከዛ ስልክ ኢሜል አደረጉልኝ። በኢሚግሬሽን ሲደውል border አሳውቅ ያሉ፣ border ደወልኩ። እንደዚህ እንደዚህ ነው ናቸው። ኢሜል አድርግልን አሉ። ኢሜል አደረኩት። የእኛን መልስ ጠብቂው የምንልሽን ነገር ሁሉ ነገር ደርሶናል ተባልኩት። ከዛ የሆነ office ሄድኩት። እዛ ሲሄድ ሲያናግራቸው ጠበቃ፣ ምን አይነት ጠበቃ? የመንግስት ጠበቃ ስጡኝ። የራስሽ ጠበቃ እዚህ ሀገር ስትገቢ የነበረሽ መንግስት ጠበቃ እሱ ጋር ሂጅ ተባልኩት። ሰውየው ነጭ ነው፣ busy ነው፣ አይገኝም። ሄድኩት። አጋጣሚ ቢሮ አገኘው። ያን document ኦቹን ስሰጥ ደብዳቤም አለ፣ ብዙ ነገር አለ። ስሰጥ በጣም ተናደደ። ለአንቺ አይገባሽም። በጣም ያውቃል ከሱ ጋር ውጣ ውረድ ያሳለፍኩትን። በጣም ተናደደ። ይህንን ጉዳይ እኔ መስራት አለብኝ አለ። ለእሱ document ኦች ሁሉ ነገር ሰጠው። አሁን case ኡ በዛ እንደተያዘ ነው፣ ጠበቃ ይዞታል case ኡ።
ፍቺ አልፈጸማችሁም?
አዎ፣ ፍቺ እንዲፈጽም ፍቺ ወረቀት ላከልኝ። እኔ ደግሞ ንብረትን ስለሚፈልግ ፍቺ መፈጸም እንደሌለብኝ ፍቺ ወረቀት አስቀምጨዋለሁ።
ንብረት ያለሽ ኢትዮጵያ ውስጥ ነው?
አዎ፣ ንብረት ያለኝ ኢትዮጵያ ውስጥ ነው።
ምን ምንድን ነው ያለሽ?
ኢትዮጵያ ውስጥ ያለኝ መኪና፣ ቤት 200 ካሬ ሜትር የተገዛ ቤት አለኝ።
የት አካባቢ ያለ ነው?
ያለው ለገጣፎ ነው። ገጣፎ ከካራ ወረድ ብሎ ነው። ኮንዶሚኒየም ቤቶች አሉ ጠገቡ። እዛ ነው የተገዛው።
መተሽ አላየሽም፣ ተገዛ ያለሽን ነው?
እየተገዛ የተባለ ነው እንጂ መጥቼም ያው መረጃ ስለሌለኝ መጥቼ ነበረና አላገኘሁትም።
ኢትዮጵያ መተሽ ነበር?
አዎ፣ መጥቼ ነበረ። ባለፈው ግንቦት ላይ እዛ ነበርኩት።
በጋራ በስማችሁ ነው የተገዛው ወይስ በማን ስም ነው የተገዛው?
በተገዛ እኔ እዚህ ስላለው በራሱ ስም፣ ሁሉ ነገር የተደረገው በራሱ ስም ነው። የሚያደርገውን ነገር ሁሉ በራሱ ስም ነው።
ስለዚህ የኔ ንብረት ነው ለማለት ምንድን ነው ያለሽ መረጃ?
እኔ ያለኝ የላኩት እንዳለን ደረሰኝ አለኝ። በባንክ ቤት ነው የምልከው። ባንክ ቤት በ account ነው ገባው እና statement ከዛም ብወጣ እዚህም ብዙ ሰው ያውቃል። እዚህም ይታወቃል። ደረሰኝ በሱ ስሚገባ በቤተሰቦቹም የምልከው ገንዘብ ሁሉ ነገርም ደረሰኝ አለኝ። እዚህ ሚዲያ ያመጣኝ ጉዳይ ምንድን ነው? ትልቁ ይህንን የሚመለከት አካል የህግ ባለሙያ ጠበቃዎቹ፣ ካናዳ ውስጥ ያሉት ኢትዮጵያኖቹ፣ ኢትዮጵያ ሕዝብም ይህንን ታሪክ እንዲሰማ ነው። ከኔም ብዙ ሰው እንድማር ፈልገዋለሁ። ሴት ልጅን መጎዳት የለባትም፣ ወንድም መጎዳት የለበትም። እኛ ኢትዮጵያኖቹ በጣም ራሳችን የሆነ ትልቅ እንትን ያለን ሰዎች ነን። ግን ከዛ የበለጠ እግዚአብሔርን የምናውቀው እኛ ነን። የበለጠ ከሌላ ጋር ጥፋት የምንሰራ እኛ ነን። ግን ማንኛውም ሰው ከዚህ ጥፋት ይህንን ሰው መበደል እንደሌለበት፣ ሴት ልጅ የትም ዓለም ላይ ያሉት እኛ ካናዳ፣ አሜሪካን ብንኖር እንደ ሀገር የአረብ ሀገር እንደሚሰሩ ሴቶች ነው። ማንም ወይም ገንዘብ ከመሬት አናነሳም። ለፍተን ቆመን ብርድ አለ። አረብ ሀገር እንኳን ቢሰሩ ፀሐይ አለ፣ ንጹህ አየር እየተነፈሱ ነው። ቢያንስ እዚህ ማለት በቃ ተሸና እንትን ብለን ብርድ ነው፣ በጣም በረዶ ነው፣ በጣም ይከብዳል። ቆመን እረፍቱን ከምናደርግ ካሜራ አለ፣ ምንም ካለ ሰዓታችን እረፍት የማናደርግበት እና ይሄንን ማንም በድሎ ማንም መበደል እንደሌለበት እና አዎ፣ ማንም ሴትም ብትሆን ወንድ መበደል የለባትም። ወንድም ሴት ላይ ነገ 1000 ዓመት አንኖርም። በዳይም ተበዳይም ነገ ይህንን ዓለም ትተን ነው የምንሄደው። ትተን ስንሄድ ደግሞ ጥሩ ሰርተን በዚህ ዓለም ማለፍ ነው ያለብን እና ባሌን ስም መደበቅ አልፈልግም። ለምን ብዙ ሰው ያውቁታል። ብዙ እዚህ ጋር ሲያመጣው እኔ እንዳመጣው አይደለም ማወራው እና በፖለቲካ ካናዳ መንግስት ወሰደ እያለን እስከ ዛሬ ሲያወራ የነበረው ኢትዮጵያ ሕዝብ እኔ ዛሬ በጣም ደስ ብሎኛል። እዚህ ጋር ወጥቼ በጣም ብዙ ነገር በውስጤ ተሸክሜ የሀገሬ ሰው ምን አለ እንደዚህ የሚሆንበት ሰዓት ምን አለ ሀገሬ ሄጄ ለምኜ እንኳን ቢበላ ወገኔ ጋር ነበረ ሳስብ የነበረው እና ያ ሁሉ ነገር ቢሆንም በሱ ሰው ነው።
ለሱ ማስተላለፍ የምትፈልጊው ነገር አለ?
ለሱ ማስተላለፍ የሚቻለው እኮ የሚረዳ ሰው ቆሞ የሚያስብ ሰው ቢሆን ነው ለሱ ማስተላለፍ የሚችለው። አእምሮ ያለው ሰው በፊት የት ነበርኩት ምል ሰው ሲሆን ነው ማስተላለፍ የሚችለው። እኔ ለሱ ምንም ማስተላልፈው እና ምንም ነገር የለም።
አንቺ ግን አሁን ደህና ነሽ? እየሰራሽ ነው?
አሁን እግዚአብሔር ይመስገን። ባለፈው ሁኔታዎች ብዙ ነገር ነበር ያሳለፍኩት። በጣም ውስጤ እኔ እንደዚህ አልነበርኩትም። በጣም በጣም ደስተኛ፣ እኔ ትንሽ ነገር ያስደስተኛል። ለራሴ መኖርን አላውቅም። ለሰው ምኖር ልጅ ነበርኩት። በጣም ጠንካራና መለወጥም ሰው መርዳትም እግዚአብሔርን ፈሪ ነበርኩ። ግን እግዚአብሔር ይመስገን ብዙ ነገሮችን እስከሚያብድ ደረጃ ደረስኩት። ጭንቅላቴ በቃ ልውጥ ስልብኝ ሮጬ ነበር ጸበል የሚጠጣው። እምነት አድርጌ ተንበርክኬ ስጸልይ ያ አእምሮዬ ይመለሳል። እግዚአብሔር ለምን ከእግዚአብሔር ጋር ነበር። ማርያም ስዕል በትልቁ ነበር። መድኃኒዓለም ሄጄ ለምን እግዚአብሔር እኔን አትፈልገኝም? ፈጥረኸኝ ለምን እንደዚህ ለምን ሆናለሁ? ለምን አትናገርም ነበር? እግዚአብሔር ጋር ነው። ማንም አሁን እዚህ ጋር ስወጣ ማንም ጓደኞች እዚህ ጋር ያሉት እንደዚህ እንደደረሰብኝ እሱ መሄዱን ያውቃሉ እንጂ እሷ እንደዚህ ደርሶባታል ለእሱ እንደማድረግ ብዙ ሰው ያውቃል። እሱ የሚያደርገውን ጫማ ማንም አያደርግም። በሄድ ሰው ሄደ ቁጥር ምልኮ ሻንጣ ማረገው በቃ አንተ ትላንትና እዚህ ጋር እኔን እዚህ ጋር ያደረስከኝ ሰው አንተ ደግሞ በልጥ፣ አንተ ደግሞ በጣም እንትን ብሎ መኖር አለብህ እያልኩ ነበር። ግን ቤተሰቦቼ ጥሩ ቤተሰቦች ነው ያደግኩት። ይህንን እነሱ በሱ ጋር መሆንበት ሰዓት ራሱ እነሱ አላማክራቸውም። በራሴ ነበር መቆም የሚፈልገው እና ሰው እንደዚህ ወይም አለሱ መኖር ካለሱ መኖር አልችልም ብዬ ሳይሆን ሕሊና ታውቂያለሽ፣ ያንን ሁሉ በደልዬ እግዚአብሔር ዛሬ እኔ እሱን ክጄ ሰው የኔ ውስጤን አይረዳኝም። እዛ ሆኝ እዚህ ሆኜ እሱን ቢተወው አይ እሱን ስጠብቃት እኮ ተዋች የሚባል ነገር አለ። ሕሊና እንዴት ነው እኔ ጥፋት የሚሰራው? እግዚአብሔር ምን ይለኛል? እሱን ትቼ የራስን ህይወት ኖሬ ነገ እሱን እንደዚህ አረኩ ለምን አረኩ ጸጸት የሚባል ነገር አለ። እሱ እንድሰራ ነው ያንን ነገር ያደረኩት እንድንለወጥ ነው። እሱ ግን በአካል እዚህ ከመጣሁ በአካል አላየሁትም። እዛ በስልክ ነው የማገኘው፣ በስልክ ነው በደንብ ነው የሚያወራኝ እና ያንን ክፋት ይሰራል ብዬ በጭራሽ ሰው ልጅ ክፋት ይሰራል ወይ ብዬ አላስብም ነበር። ይሄ ያው የብዙ ሰው ጥያቄ ነው ይገባኛል። እና እኔ እንጃ ብቻ ልምታ ትልቁ ልምታ ያለኝ ሰው መጉዳት አልፈልግም። እኔን በደል ነው የሚፈልገው። እኔ መጎዳት የሚመጥ ሰው ነኝ ዛሬም ነገም።
እየተበደልሽም እየተጎዳሽም በይሉኝታ ብዙ ነገሮችን አሳልፈሻል።
ይሄ ነው ውስጤ ያለው።
አሁን ኢትዮጵያ ውስጥ ያሉ ንብረቶችሽን እንዴት ማግኘት እንደምትችይ የህግ ድጋፍ ነው የምትፈልጊው?
አዎ፣ ኢትዮጵያ ውስጥ ያለውን በየውክልና የሰጠ እዛ ውስጥ የሚሰሩት የኢትዮጵያ ጠበቃው የህግ ባለሙያዎቹ ይህንን በየእንትኑ ያሉት አካል ንብረቴን እንዲያገኝ። እኔ በአሁኑ ሰዓት የእውነት ምንም ነገር አሁን 3 አመት ብቻ ነው እሱ ከመጣ 3 አመት ሆኗል። በዛ መሀል በጣም ብዙ ወጪም እሱ ያደረገውን ሁሉ ብዙ ወጪ የሚመልሰው ሁሉ ነበረ። እስከ ዛሬ አሁን በቅርቡ ነው የጨረስኩት እና ያንን ንብረቴን እንድመለስ ኢትዮጵያ ሕዝብ ጉዳቴንም ችግሬንም እንድረዳልኝ ነው የሚፈልገው እና ይህንን ሚዲያውን እንድትረዱኝ እናንተ ነው በእግዚአብሔር ስም ኢትዮጵያ ሕዝብ ስም እጠይቃለሁ። ይሄ ነው የኔ እንትን።
መልካም ነው። በምን ያግኙሽ? ስልክሽን ማስቀመጥ እንችላለን?
ይቻላል።
ሚዲያው ላይ ማስቀመጥ እንችላለን?
አዎ ይቻላል።
ስልክሽን እናስቀምጣለን። እንግዲህ በሀሳብም ድጋፍ የሚያደርጉልሽ ብዙ ወገኖች ይኖራሉ ብዬ አስባለሁኝ። እንግዲህ በይሉኝታ አንቺም እንዳልሽው በጣም ብዙ ዓመታት በማይሆን ትዳር ይሆናል ብለሽ አስበሽ ግን ባልሆነ ነገር ላይ ብዙ ደክመሻል። እንግዲህ እግዚአብሔር ይካስሽ ነው እምለው። ምናልባት በዛኛው ወገን ምላሽ ሊሰጥ ከፈለገ ጥሪ ማቅረብ ፈልጋለሁ። ለምን እንደዚህ ሊያደርግ ፈለገ፣ ምንድን ነው የተፈጠረው የሚለውን እሱ ምላሽ ሊሰጥ ቢችል ደስ ይለኛል። ዝግጅት ክፍላችን ክፍት ነው። አንቺ የህግ ድጋፍ ነው የምትፈልጊው፣ ግን ደግሞ ጋብቻችሁን ፍቺ አልፈጸማችሁም። ምናልባት ጋብቻችሁን ፍቺ ብትፈጽሙ በሀገር ቤትም ይሁን በካናዳ ያላችሁን ንብረት ለመካፈል የሚያስችላችሁ ነገር የህግ አካሄድ ካለ በካናዳም ያሉ በኢትዮጵያም ያሉ የህግ ባለሙያዎች ድጋፍ ያደርጉልሻል ብዬ አስባለሁኝ። ለነበረን ጊዜ በጣም አመሰግናለሁ። ደግመን እንገናኛለን ብዬ አስባለሁ።
እሺ መሲ፣ እኔም ይህን ሚዲያ በጣም ታማኝ ሚዲያ ነው። አንቺንም በጣም ነው ማከብርሽ፣ በጣም ነው የምወድሽ። ሁሉም ሰራተኞች፣ ኢትዮጵያ ሕዝብን፣ ሁሉም ዓለም ላይ ያሉት ኢትዮጵያኖችን ሁሉንም በእግዚአብሔር ስም ላመሰግን እፈልጋለሁ። እግዚአብሔር ይስጥልን። ሁሌም ከጎኔ እንድትቆምልኝ ነው የምፈልገው እና ብዙ ማውራት አልችልም። በውስጤ ነው ብዙ ነገሮች የምችለው፣ በውስጤ አምቄ መኖር ነው የሚመርጠው እና ሁሌም ኢትዮጵያ ሕዝብም ተመልካችም ከጎኔ እንዲቆም ጥሬን አቀርባለሁ። በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ። አመሰግናለሁ። እንግዲህ እንደሰማችሁት ታሪኬን የሆንኩትን የኢትዮጵያ ሕዝብ ይስማው፣ ሴቶችም ከኔ ይማሩ ስትል የዛሬ ባለታሪካችን ፋንታዬ በሰማችሁት መልኩ ታሪኳን አጋርታናለች። እናንተ ምን አላችሁ? ቆይታችሁን ከኛ ጋር ስላደረጋችሁ እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ በአስተያየት መስጫው ላይ፣ ከዛ አለፍ ካለ ደግሞ በዋትሳፕ እና በቴሌግራም ላይ መልእክቶቻችሁን ብታኖሩልን ምላሽ እንሰጣለን። እስከዚህ ሰዓት አብራችሁን ስለቆያችሁ ከልብ እናመሰግናለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።